የሰላም ሚኒስቴር ከሲዳማ ክልል ጋር በመተባበር የፌዴራልና የክልል የሰላምና ጸጥታ አካላት የጋራ ምክክር መድረክ በሐዋሳ ከተማ አካሂዷል። በመድረኩ በሰላም ፖሊሲና ማስፈጸሚያ ስትራቴጂዎች ረቂቅ ሰነድና በሌሎች ጉዳዮች ላይም ውይይት ተካሂዷል። የሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ አቶ ታዬ ደንደአ ሚኒስቴሩ የኢትዮጵያ ሰላም ፖሊሲና ማስፈጸሚያ ስትራቴጂዎች ረቂቅ ሰነድ ማዘጋጀቱን ገልጸዋል። ሰነዱ በተለያዩ ደረጃዎች ባለሙያዎች ተወያይተውበት ግብዓቶች እንደተሰበሰበበትም አስታውቀዋል። የማህበራዊ እሴቶችን ፋይዳን በተመለከተ ለሰው ሕይወት መጥፋት ምክንያት የሆኑ ግጭቶች በባህላዊ መንገድ ሲበርዱና እርቅ ሲወርድ በሁለቱም ወገኖች መካከል ከቀድሞ የበለጠ ፍጹም ወዳጅነትና ዝምድና እንደሚፈጥሩም ተናግረዋል።
የእኛ ማህበራዊ ሀብቶች፣ ማህበራዊ እሴቶች ለሰላማችን፣ ለአንድነታችን የሚያበረክቱት እጅግ መሰረታዊ የሆኑ ግብአቶች አሉ። ሰዎች በግል ደረጃ ሲጣሉ እርቅ እንዴት ነው የሚወርደው? በተለያየ አካባቢዎች ደግሞ even ግድያ ሲፈጸም ያ ግድያ እንዳልነበረ ታስቦ ፍጹም ሰላማዊ፣ ፍጹም ዝምድና በገዳይና በሟች ወገን መካከል የሚፈጠርበት ሁኔታ አለ።
የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በበኩላቸው ለሰላም ግንባታና ለአብሮነት ከፍተኛውን ትኩረት በመስጠት አንድነቷ የተረጋገጠና የበለጸገች ኢትዮጵያን ለመገንባት እየተሰራ መሆኑን ገልጸዋል። ኢትዮጵያውያን በየባህላችን ችግሮቻችንን ተነጋግረን የምንፈታበት የሰላም እሴት ያለን ሕዝቦች ነን ያሉት ርዕሰ መስተዳድሩ ከአባቶች የወረስናቸውን እነዚህን እሴቶችን በመጠቀም በይቅርታና ፍቅር ሀገርን ማሻገር እንደሚገባም ተናግረዋል።
ባህል ልማድ ያለን ሕዝቦች ነን። በየባህሎቻችን በየልማዶቻችን ያሉ ችግሮችን በጋራ በመወያየት እየፈታን እየኖርን፣ አባቶቻችን በዚህ መልኩ እየፈቱ በይቅርታ እያሻገሩ በጋራ ያመጧት ሀገር ስለሆነች አሁን ያለው ዜጋም የዚሁ ልምድ የወረሰ ዜጋ በመሆኑ በአሁኑ ጊዜ ሀገራችን ለማካሄድ የምትፈልገውና እየተዘጋጀችበት ያለውን የብሔራዊ የመግባባት አጀንዳ እኛ ኢትዮጵያውያን በሙሉ ልብ ልንደግፈው፣ ልንቀበለውና ልንረባረብበትም ይገባል ብዬ አስባለሁ።
የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ከዚህ በፊት በነበሩ የፖለቲካ ሻጥሮች የሲዳማ ሕዝብ በውስጥም ሆነ ከሌሎች ሕዝቦች ጋር በሚዋሰንባቸው አካባቢዎች ላይ ለሰላም እጦት ተዳርጎ እንደነበር አስታውሰዋል። ማህበራዊ ሀብቶችን በማጎልበት ለዘላቂ ሰላምና አንድነት ጥቅም ላይ ለማዋል ቢሮው በትኩረት እንደሚሰራም ኃላፊው አስታውቀዋል።
በሲዳማ ክልል ላይ ከኦሮሚያም ከደቡብ ክልል ጋርም ወሰን የምንጋራባቸው አካባቢዎች ላይ የመንግስት አቅምን ተጠቅመን ሳይሆን የሀገር ሽማግሌ ባህላዊ እሴቶቻችንን በመጠቀም አንዱ ከሌላው የጋራ እሴቶቻችንን በማቀራረብ የፈተናቸው ስራዎችን ይበልጥ ደግሞ ለዘላቂ ሰላም ግንባታ ደግሞ በሚያሳድግ መልኩ የራሱ የሆነ strategic plan አዘጋጅተን እየሰራን ያለን።
በየአካባቢዎቹ በነበሩ አለመግባባቶች ከቤት ንብረታቸው የተፈናቀሉ ከ69 ሺህ በላይ ዜጎች በአጭር ጊዜ ውስጥ የጋራ ባህላዊ እሴቶችንና የህዝብ ለህዝብ መድረኮችን በመጠቀም ወደ ቀያቸው መመለሳቸውንም አስታውቀዋል። ለ2 ቀናት በተካሄደው የምክክር መድረክ ላይ ሰላም ሚኒስቴርና የክልሎች የሰላምና ጸጥታ ዘርፍ አመራሮች እንዲሁም ሌሎች የፌዴራልና የክልል አካላትም ተሳትፈዋል።